ሆኖ አሪፍ ዋጋ ቢሆን እና በዛ መሸጥ ብትፈልጉ እንዴት ማድረግን እንዳለባችሁ በዚህ ቪዲዮ ሙሉን ስታዩት እናያለን። ስለዚህ እንዴት እንደምትሸጡና እንሽጠው እናቆየው የሚለውን ነገር በማስረጃ የቴሌግራም መስራች ፓውሎ ዶቦ ያለው ነገር አለ። አሪፍ አሪፍ መረጃዎች የሜጀር እየወጡ ነው። ስለዚህ እሱን በደንብ ታያላችሁ። እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። እኔም ቤተሰብ ያላረጋችሁኝ ቤተሰብ አድርጉኝ። ቀጥታ ወደ ቪዲዮ እንገባለን። እንግዲህ ወደ ቪዲዮ ስንገባ እዚህ asset ላይ የሚለው ጋር እኔ በ Bitget ነው ማወጣ፣ እንዴት እንደምሸጡ እናያለን። መጀመሪያ Bitget ጋር asset የሚለውን እንደዚህ ትነኩና asset የሚለውን ከነካችሁ በኋላ እዚህ spot የሚለው ጋር ታረጉታላችሁ። Spot ካረጋችሁ በኋላ እንደዚህ የማይመጣላችሁ ከሆነ እዚህ search ቤት button ኗ ላይ search ቿ ጋር ሜጀር ብላችሁ ትጽፋላችሁ። ሜጀር ስትሉ ሜጀር ብላችሁ ስትጽፉ እንደዚህ ይመጣል። ያላችሁ ሜጀር ይመጣል። እንደዚህ ስትነኩት ይኸው እዚህ trade ውስጥ ገብታችሁ spot ላይ ነው ሜጀር በ USDT። ስለዚህ እዚህ sell ታደርጉታላችሁ። Buy የሚለውን sell እንግዲህ በጣም ወስናችሁ አሪፍ ዋጋ ከሆነ እንሽጠው የምትሉ እዛው immediate ከሆነ sell የሚለው ጋር እንደዚህ ታደርጉና ትጠብቃላችሁ። ከዛ እዚህ ይሄንን ያላችሁን መጠን 100%፣ 50%፣ 25% መወሰን የምትፈልጉት መሸጥ የምትፈልጉትን ያህል እንደዚህ ታደርጋላችሁ። ከዛ ይቺ ሁለተኛ ዋናው ወሳኟ ነገር እዚች ጋር market የምትለዋ ይቺ ነገር ነች። ይቺ ከ sell በታች ያለችዋ እዚች ጋር limited ምናምን ከሆነ እናንተ market ታደርጉታላችሁ። አሁን ለጊዜው የሚያስፈልጋችሁ market ነው። እንደዚህ ትነኩና market ታደርጉታላችሁ። ይህን በምልክት የምታዩትን እስከ sell በታች ያለውን እሱን market ታደርጉታላችሁ። Market ማለት ባለው market እዛው ላይ ሽጥልን ማለት ነው። እዚህ መጠኑን እንደነገርኳችሁ ትስቡታላችሁ። 50%፣ 100% ማድረግ ትችላላችሁ። እዚህ ላይ መሙላት ትችላላችሁ። ስለዚህ እሱን የምትፈልጉትን ያህል ታደርጉና በቃ just sell ሜጀር የሚለው መንካት ብቻ ነው። ባለው ዋጋ ባለው ገበያ አሪፍ ከሆነ እንድሸጡት ማለት ነው። ይሄ ነው አሸሻጡ፣ በጣም ቀላል ነው። ሁለተኛ ነገር ደግሞ እንግዲህ አሁን የምናየው ነገር እንሽጠው እናቆየው የሚለውን ነው። በሜጀር በጣም ከምታስቡት በላይ ብዙ እየተወራለት ብዙ እየተናፈሰለት ያለ የሜጀርን token እናቆየው እንሽጠው የሚለውን ከማየታችን በፊት ግን ቴሌግራም ቻናል ጋር ብትመጡ አሪፍ አሪፍ መረጃ፣ አሪፍ አሪፍ airdrop ኦች በጋራ እንሰራለን። አሪፍ መረጃ፣ ኮዶች፣ puzzle ኦች፣ የተለያዩ airdrop ኦች መረጃዎችን ታገኛላችሁ። ኑ ቴሌግራም ቻናል ጋር link description አለ። እንግዲህ ሜጀር እንደነገርኳችሁ ለምን እናቆየው ወይስ እንሽጠው የሚለውን አንደኛ መሸጥ፣ አንደኛ ለምንድን ነው የምንሸጠው የሚለው ማወቅ። አሁን ቶሎ ለመሸጥም ለማቆየትም መጀመሪያው ልታስቡትና ልትወስኑት የሚገባ ነገር ለምንድን ነው ይህን airdrop የምሸጠው ማለት በጣም አስፈልጓችሁ ገንዘቡ አሁን ለምሳሌ 20 30 token ኖሯችሁ ዋጋው 1 ብሩ ነው። ያን 3,000 4,000 ብር በጣም ፈልጋችሁት ከሆነ እና ወዲያው ብትሸጡት በኋላ አትጸጸቱ። ምክንያቱም ሰው በጣም ገንዘብ ፈልጎ በአራጣም ይበደራል እንኳን ያለውን ነገር መሸጥ መለወጥ። ስለዚህ አንደኛ ለምንድን ነው የምትሸጡት አሁን በጣም ገንዘቡ ያስፈልጋችኋል የሚለውን እሱን የራሳችሁን አንድ ትወስዳላችሁ። ሁለተኛ ነገር ደግሞ ከዋጋው አንጻር እነ የቴሌግራም መስራች ፓውሎ ዶቦ እሱ የደገፈው ፕሮጀክት ነው። አንድ የተሰጠኝን 1% እሱ እንደተናገረውም ትናንት ከትናንት ወዲያ እንደጻፈውም 1% ለ10 ዓመት ያህል አስቀምጠዋለሁ። ምክንያቱም ትልቅ ነገር ይዘው እየመጡ ነው ሜጀር የሚል ነገር አለ። Total supply ዩ እንደነገርኳችሁ 100 ሚሊየን ነው። 100 ሚሊየን በጣም ትንሽ ነው ካሉት ሌሎች airdrop ኦች አንጻር ሲታይ በጣም ትንሽ ነው። ምክንያቱም አሁን ለምሳሌ ቢትኮይን ለምንድን ነው በጣም ውድ የሆነ? ትልቁና የመጀመሪያው 20 ሚሊየን ብቻ ቢትኮይን ላይ ስላለ ነው። 20 ሚሊዮን ብቻ ቢትኮይን ስላለ በጣም ውድ ሆነ። ምክንያቱም እጥረት ስላለ፣ ይሄም ሜጀርም ቀጣይ ስራ የሚሰራበት ስለሆነ ከፈርጋመንት ጋር እጅና ጓንት ነው። ከፈርጋመንት መስራች ጋር star የሚገዛበት ቴሌግራም premium star የሚገዛበት ጋር ከሱ ጋር አብረው ስራ እየሰሩ ነው። ወደፊት በዚህ ሊገዛ እንደሚችል የሚያመላክቱ ነገሮችም እየወጡ ነው። Business card እናደርገዋለን ብለዋል። ስለዚህ ይህን ታሳቢ በማድረግ ሊወደድ ስለሚችል አቆዩት። ግን የራሳችሁን ጥናት ሁለተኛ ነገር፣ ሶስተኛ ማድረግ ያለባችሁ ደግሞ አሁን ለምሳሌ አስቀምጡ የራሳችሁን ግብ። ለምሳሌ ምንድን ነው የምታስቀምጡ? አንደኛ ከ1 ብር በታች ከሆነ ምንም አልሸጥም ልትሉ ትችላላችሁ። የራሳችሁ ነው የምታስቀምጡ። ሁለተኛ ነገር ደግሞ ከ1.5 እስከ 2 ብር ከሆነ ግማሹን እሸጣለሁ ልትሉ ትችላላችሁ። ከ3 ብር በላይ ከሆነ ሁሉን እሸጠዋለሁ፣ አልጸጸትም። ከ3 ብር ሽጬ አልጸጸትም። ነገ 30 ብር 100 ብር ቢገባም በቃ በቂ ነው፣ ይሄ ግቤ ነው ብላችሁ ልታስቀምጡ ትችላላችሁ። ይሄ የእናንተን ነው የምታስቀምጡ።
ስለዚህ እሱን የራሳችሁን አስቀምጡ። እንደኔ እንደኔ ግን እንደው መጀመሪያ ሲወጣ ያው ብዙ ጊዜ እንትን ስለሚል ከ1 ብር በታች at most እንዳትሸጡት የሚል እምነት አለኝ። ስለዚህ የእናንተን በደንብ አጥንታችሁና አሰላስላችሁ ውሳኔያችሁን ወስኑ። መያዝ ይሻላል መሸጥ ይሻላል የሚለውን እስኪ ያለውን ሁኔታ ስለ ሜጀር ሀሳብ አስተያየታችሁን comment ጋር ጻፉ። እንግዲህ ቴሌግራም ቻናል ጋር ኑ። አዲስ አዲስ ምርጥ ይሄን ራሱ አያይዞ ፓውሎ ዶቮ mention ያደረገው የሮክማን ትክክለኛ ፕሮጀክት ፋብሪክ አስተዋውቋል። ፍጠኑና ጀምሩት። Link description አስቀምጥላችኋለሁ። ይሄንን የቴሌግራም ቻናል ጋም አለ፣ እዚህ link ም አስቀምጥላችኋለሁ። አያይዞ ፓውሎ ዶቦ ሲናገር ስለ ሜጀር የፋብሪክ አያይዞ mention አድርጎታል። ስለዚህ ይሄ ነገ ከነገ ወዲያ በጣም በደንብ በደንብ ሊሰራ የሚችል ምርጥ airdrop ስለሆነ ብትጀምሩት ከወዲሁ ጥሩ ነው። ብዙ airdrop ኦች አሁን እየተጠናቀቁ ስለሆነ ይህንን ጀምሩ። Link description አለ። ቴሌግራም ቻናል ጋኑ እንወያያለን፣ እንመካከራለን፣ አብረን በጋራ እናድራጋለን። የዛሬ ይህን ይመስል ነበረ። Bye bye።